ከዚህ ከሰፊው ህዝብ እስከ ትንሾቹ፣ በቁጥር ትንሾቹ ዛሬ ማን ናቸው? ምናልባት አላውቅም፣ ሀረሪዎች ሊሆኑ ይችላሉ። በቁጥር ትንሾቹ የሚኖሩባት ሀገር ናት፣ የእነሱ ሀገር ናት። ተወደደም ተጠላም እዚህ ሀገር ላይ ኦሮሞና ሀረሪ እኩል ነው። ተወደደም ተጠላም ትግሬና አማራ እኩል ነው። ተወደደም ተጠላም አማራና መጀንግር እኩል ነው። ይህም መቀበል ያስፈልጋል። ስለዚህ ኢትዮጵያ የምትባለው ሀገር ከግርግር፣ ከጩኸት፣ ከዋካታ፣ ከጦርነት የምትድነው መቼ ነው? ለ100 ዓመት ያሳለፍናቸውን እድሎች ዳሰን በነዛም ተጸጽተን በቀጣይ የሁላችንም የሆነች አገር በብሔርም በሃይማኖትም በፖለቲካ አስተሳሰብም በሁሉም የኔያም ሀገር ናት፣ እኔም አለሁባት፣ እኔንም ትመስለኛለች የምትባል ሀገር እንፍጠር ነው። አሁን ትግሉ ምንድን ነው? የሁላችንም ኢትዮጵያ የሆነች ሀገርን እንፍጠርና የኔ ብቻ የሆነች ኢትዮጵያን እንፍጠር በሚሉ ኃይሎች መካከል ነው ትግሉ። Framework ውስጥ ታመጣው ማለት ነው። አህዳውያንና ፌዴራሊስት ብለህ ልትወስደው ትችላለህ። የሁሉም የሆነች ኢትዮጵያና የአንድ የሆነች ኢትዮጵያ። ስለዚህ ከትናንት እስከ ዛሬ ድረስ የመጣንበት ideology ብንወቅሰው፣ ብንሰድበውም፣ ብናመሰግነውም ትርጉም የለውም። ትርጉሙም መሰለ ከትናንት ተሻግረን ዛሬ ላይ ማቅረብ ስንችል ነው። አሁን ከመጀመሪያው ወደ መጀመሪያው ጥያቄ ልመጣለን። የዛሬ ጊዜ ፖለቲከኞች process ኡ ላይ ነው የሚዳክሩት። Process ላይ ምን ማለት ይመሰለ፣ አጼ ሚኒሊክን ማድነቅም ሆነ መሳደብ፣ አጼ ሚኒሊክን መመረቅም ሆነ መርገም process ነው፣ end አይደለም። Process ነው፣ በራሱ process ነው እንጂ end አይደለም። አጼ ሚኒሊክ ይሄን ጥፋት አጥፍተው ነበረ፣ ስለዚህ ዛሬ ይሄንን እናስተካክለው end ነው። አጼ ሚኒሊክ ይሄን የመሰለ ተአምር ሰርተው ነበረ፣ ያ ጥሩ ተሞክሮ ነው፣ ዛሬም ይህን ተሞክሮ እናስቀጥለው end ነው። አሁን በኢትዮጵያ ውስጥ ያሉ ግን የመከኑ ፖለቲከኞች ከሁለቱም በኩል የምትመለከተው ምንድን ነው? አጽነበት አጼ ሚኒሊክ በአጼ ሚኒሊክ መማልና መገዘት በራሱ end የሆነበት እነዚህ የመንገድ ላይ ጭንጋፎች እስካልቆሙ ድረስ ነው የምልህ። መንገድ ላይ ነው እየጨነገፉት፣ ግቡ ላይ አይደሉም። እነዚህ መንገድ ላይ ጭንጋፎች መንገድ ላይ ተቀምጠው ሆያ ሆዬ ወይም እሽኮለሌ ነው የሚገጥሙት። አጼ ሚኒሊክን ይሳደባል አንዱ፣ አንድ አጼ ሚኒሊክን በአጼ ሚኒሊክ የአባቶቼ ልጅ እያለ ይፎክራል። ሁለቱ የመንገድ ላይ ጭንጋፎች ናቸው፣ አያስታርቁንም። እሽኮለሌ ነው የሚገጥሙት መንገድ ላይ። ስለዚህ ገለልተኛ የሆነና የበሰለ ፖለቲከኛ ማድረግ ያለበት ምንድን ነው? እነዚህን የመንገድ ላይ ጭንጋፎች መንገድ ላይ ሲሰዳደቡ ሲያቸው አልፏቸው ነው መሄድ ያለበት። ተረድተኸኛል?
አዎ ተረድቻለሁ። ግን አንድ ነገር አለ። ለምሳሌ ይቺ ሀገር ሀገራዊ ግንባታ ሂደቷ በሃይማኖት አሰላለፍ ውስጥ የተሰራች ናት። የተሰራች ማለት ስር የሰደደ ቢሮክራሲ ውስጥ፣ state እንትን ውስጥ ራሱ ሁሉም ነገር ውስጥ አለ። እያንዳንዱ ነገር ውስጥ አለ። ዛሬ አንዱ ቴሌቪዥን ብትከፍተው፣ አሁን ዛሬ ለማየት ሞክሬ ነበር እንደዚህ አንዳንድ የሚሰጧቸው ነገሮች፣ ለምሳሌ ሞጣ ሲቃጠል መግለጫ የሰጡት የፖለቲካ ድርጅቶች እና ከዛ በኋላ የሶማሊያ አካባቢ በተፈጠረው ነገር ላይ መግለጫ የሰጡት ፓርቲዎች ይለያያሉ። ለምንድን ነው? እንዴት ነው ነገ እነዚህ ሰዎች ሀገር ሊመሩ፣ ሀገር ሊያስተዳድሩ እጩ መንግስት ናቸው እና እነዚህ ሰዎች ከዚህ ከሃይማኖት እንትን ውስጥ አልወጡም አሁንም። እና እንዴት ነው የነገይቱን ኢትዮጵያ የምንመሰርተው? እንዴት ነው እኩል የሆነ መብት ያላቸው ህዝቦች የሚኖሩባት ሀገር ማድረግ የሚቻለው? ምክንያቱም ስር ሰዷል።
እነሱ ያውቃሉ እኮ። አሁን መሰለህ ደርሰማ፣ እኔ በጣም የሚገርመኝ ነገር አለ። ሙስሊሙ ነው የሚገርመኝ። እነዚህ የምትላቸው ፖለቲካ ኃይሎች framework ኡን ያውቃሉ፣ መሰረታቸውን ያውቃሉ። ኢትዮጵያ የምትባለው ሀገር በሃይማኖት እንጂ በብሔር እንዳልተሰራች ያውቃሉ። ስለዚህ አንዲት ኢትዮጵያ፣ የኢትዮጵያ አንድነት፣ ኢትዮጵያ ብለው የሆነች የኢትዮጵያ ምትል ቅርጽ የሚያስቀጥሉና ይመጡብሃል። የሚያወሩ ስለ ኢትዮጵያ ነው፣ ግን base ኣቸውን ያውቁታል። ኢትዮጵያ ሲሉ የትኛዋ ኢትዮጵያ ነው? የለማ መገርሳ ኢትዮጵያ ነው? የጀዋር አህመድን ኢትዮጵያ ነው? የእስክንድር ነጋን ኢትዮጵያ ነው? ወይስ የክርስቲያን ታደለን ኢትዮጵያ ነው? ወይ የ Mister X ን ኢትዮጵያ ነው? የአብይ አህመድን ኢትዮጵያ ነው?
የትኛዋ ኢትዮጵያ ነው? የዳንኤል ክብረትን ኢትዮጵያ ነው ወይስ የአህመድ ጀበልን ኢትዮጵያ ነው? እያንዳንዷን ነገር ያውቃሉ። የመጡበትን ነገር ነው ተግባራዊ ሊያደርጉ እየሞከሩ ያሉት። ለእኔ ይኸውልህ የሚያስታርቀው ነገር ግልጽ ነው። መዳን ለፈለገ መፍትሄው ግልጽ ነው። ብዙ መዳከር አያስፈልግም። ታሪክ በታሪክ ላይ ቆመህ የምትጨቃጨቅበት፣ በታሪክ ላይ ቆመህ የምትጦርነህ የምትማዘዝበት መሆን አይደለም። የተበደለው ተበድያለሁ ብሎ ወደ በቀል የሚሄድበት፣ ካሳ የሚፈልግበት አይደለም። ኢትዮጵያ አገሯም ስለማትችል፣ አቅምም ስለሌላት፣ በዳው ደግሞ መበደሉን ሁሉ ረስቶ ዛሬም ድረስ ያን በደሉን ማራዘም የሚፈልግበት፣ መድገም የሚፈልግበት፣ የአባቶቹ ልጆች እያለ ገዳይ ገዳይነትን እየዘፈነ እየዘመረ የሚቀጥልበት መሆን የለበትም ነው። መዳን የምትችለው ኢትዮጵያ ትናንት ይሄ ስህተት ተሰርቷል፣ ይሄ ስህተት ስህተት መሆኑ እንቀበለው፣ ከተቀበልነው በኋላ ስህተትነቱን ፈርጀን ለቀጣይ እንዳይደገም እንቀጥል ነው። መልካም ነገር ከተሰራ ደግሞ ይሄ ነገር መልካም ነው፣ መልካምነቱን አጽድቀን ለቀጣይ ተሞክሮ ይዘነው እንሂድ ነው እንጂ ታሪክ ላይ ቁመን ስንባላ መዋል የለብንም፣ መኖር የለብንም፣ ዘመናችንን ማፍጀት የለብንም ነው። እኔ አፄ ቴዎድሮስን ስጽፍ ሰው በዚህ አሁን በምልህ አውድ የጻፍኩት ይመስለዋል። ደስ አይደለም። አፄ ቴዎድሮስን ዛሬ ላይ አምጥቼ እኔ ስሰርባቸው ብውል፣ ሳወግዛቸው ብውል፣ ስኮንናቸው ብውል፣ አረ እንደው በህይወትም ቀስቅሼ ከመቅደላ ላይ ቀስቅሼ ከነ ህይወታቸው ብገርፋቸው የምጠቀመው ነገር አለ? የማተርፈው ነገር አለ?
እነሱስ አፄ ቴዎድሮስን ሰማይ ቢያስነኳቸው፣ ከፍ ቢያደርጓቸውስ?
እኔ የማተርፈው ነገር እንደሌለኝ ሁሉ ዛሬ በቴዎድሮስ እየማለ የሚገዘተው፣ ቴዎድሮስን ሲዘምርለት በኪነት ሲያቀድሰው የሚውለው ስለ ቴዎድሮስ ቢዘምርልኝ ለኢትዮጵያ ሕዝብ የሚፈይደው ነገር አለ? ምንም። ትርፉ ፉከራና ሽለላ ነው። የሚጠቅመን ግን ምንድን ነው? አፄ ቴዎድሮስ የሚባሉት ንጉስ በኢትዮጵያ ውስጥ ይዘውት የመጡት ideology ዛሬ ይጠቅመናል አይጠቅመንም ነው መፈተሽ ያለብን። ትፈትሻለህ። ይሄ quality ነበራቸው። ይሄ quality ያቸው በተሞክሮ ይዘነው እንሂድ። ይሄ ግን ጥፋት ነው፣ ዛሬ መደገም የለበትም። በአፄ ቴዎድሮስ ideology ስር የተሰባሰቡ ኃይሎች ካሉ ዛሬ 1850ዎቹ አይደለም፣ ሊደገም ስለማይችል ተስፋ ቁረጡ፣ እርማችሁን አውጡ። አፄ ቴዎድሮስ ጋር እዛው መቅደላ እንቀብራችኋለን ነው fact ኡ። በቃ ይሄ ነው። አንመለስም ወደኋላ ነው። ግን ጥፋታቸው እንደ ጥፋት፣ በጎ ነገራቸው እንደ በጎ ነገር ተምረንበት እንቀጥል ነው fact ኡ፣ የሚያስማማን ነገር ማለት ነው። ከዛ ውጭ በአንድ ግለሰብ እየመዘዙ እዛ ግለሰብ ጋር ስንፎካከር ስንሰዳደቡ nothing፣ ምንም አይፈይደንም። ህዝቡ ወደዚህ የተጠመደው ለምን መሰለህ ዳርሰማ? አፄ ቴዎድሮስን ወይም አፄ ሚኒሊክን የሚሳደብ የመጣው በአፄ ሚኒሊክ ሲፎክር ሲሸልል የሚኖር ኃይል ስላለ ነው። ሲፈልግም ሲችል በማወደስ፣ በማቀደስ፣ በዘፈኑ በሙዚቃው ሊሆን ይችላል። በጣም ከቻለ ደግሞ የእሳቸውን እሳቤ ዳግም መድገም የሚፈልግ ኃይል ስላለ ነው። የእሳቸውን ኃይል፣ የአፄ ቴዎድሮስን ኃይል ወይም የአፄ ቴዎድሮስን ራዕይ ዛሬ ላይ ለመድገም የሚፈልግ ኃይል ባለበት ጨዋ ጨዋ ነኝ እኔ ኢትዮጵያዊ ነኝ ኢትዮጵያ ብለህ አያዋጣህም። አፄ ቴዎድሮስን የቀበራቸውን ideology ተቃራኒ ሆነህ ታመጣለህ። በዚህ ደረጃ የምተዳደረው።
ዛሬ የምናያቸው ነገሮች አሉ። አሁን እንግዲህ እኛ እያወራን ያለ ነው የነገይቱን ኢትዮጵያ ነው። ዛሬ ያለችዋ ኢትዮጵያ እንዴት ወደ ነገ ትሻገራለች ነው። ለምሳሌ አንድ ሰው ሁለት እግር አለው። ከሁለት እግሩ አንድ እግሩ ቢቆስል ሰውየው መራመድ አይችልም። ዛሬ የኢትዮጵያ ሙስሊም ከኢትዮጵያ ክርስትና እምነት ተከታይ ጋር መሳ ለመሳ ነው ያለው። ስለዚህ ሙስሊሙን ታሪክ የለህም፣ እዚህ ሀገር አይደለህም፣ በዚህ ሀገር ላይ ምንም credit የለህም ተብሎ አግለው በአንድ እግር ብቻ ሀገር አለመራመድ ያለፉት 300ና 400 ዓመታት እየዳከርን ያለንበት የእድገት ደረጃ የሚያሳየን። ይህን ሰዎቹ አልተረዱትም።
አልተረዱትም። አልረዳ ብሎ አይደለም። ይሄ የሞኝ እሳቤ ይኸውልህ፣ ሞኝ ምንጊዜም ቢሆን ሁልጊዜ ብልጥ የሆንኩ ነው የሚመስለው፣ እሱ የበላይ የሆንኩ ነው የሚመስለው። በብልጠት ግን አንድን ሰው ነው አንድ ጊዜ ብቻ ነው ሰው ልታታልለው የምችለው። እነዚህ ሰዎች ያውቃሉ።
ያፈጀበት ያረጀ ሊያራምደን የማይችል አስተሳሰብ እንደሆነ ያውቃሉ። ግን ምንድን ነው፣ ህልምና ቅዠት አይለቅም። ገብቶሃል አይደል? ህልምና ቅዠት አይለቅም። አንተ ለምሳሌ ከመስጂድ ውስጥ ካበድክ መንገድ ለመንገድ ቁርአን ነው የምትቀራው። ከቤተ ክርስቲያን ካበድክ መንገድ ለመንገድ መዝሙር፣ ቅዳሴ ነው የምትለው። ከዳንኪራ ቤት ካበድክስ ስትዘፍን ነው የምትገኘው። እነዚህ ሰዎች ያበዱበትን ቤት ነው ማወቅ ያለብህ። ያበዱበት ቤት አንዲት ኢትዮጵያ፣ አንድ ሃይማኖት፣ አንድ ቋንቋ፣ አንድ ምናምን የሚል ነው። ከዛ ስላበዱ ያንን እብደታቸውን ነው ተግባራዊ የሚያደርጉት። ስለዚህ ያላበዱ የተሻሉ ሰዎችን ማምረት ያስፈልጋል። ይሄ ያፈጀበት አስተሳሰብ መሆኑን ማሳወቅ ያስፈልጋል። እብዶች በፖለቲካው ሂደት ውስጥ በመንግስት ሚና እንዳይኖራቸው ትልቅ ስራ መስራት ያስፈልጋል። አሁን የተቸገርነው መሰለህ፣ እነዚህ ኃይሎች በታሪክ አጋጣሚ የመማር እድል አግኝተዋል። በታሪክ አጋጣሚ የትምህርት access፣ የትምህርት እድሉ የተሰጣቸው ለነሱ ነው። በታሪክ አጋጣሚ ትምህርታቸውን ወደ ሀገሪቱ የቢሮክራሲ ስርዓት ውስጥ እንዲገቡና የሀገሪቱ ቢሮክራሲ ውስጥ እንዲሳተፉ እድሉን ሰጥቷቸዋል። በታሪክ አጋጣሚ በትምህርታቸው፣ በተሞክሯቸው ፖለቲካ ውስጥ በሰፊው እንዲሳተፉ እድሉን ሰጥቷቸዋል። በታሪክ አጋጣሚ በኢትዮጵያም ውጭ የትምህርት እድል አግኝተው ኑሯቸውንም በውጭ ያደረጉ፣ በውጩም የኢትዮጵያን scholars ስብስብ ውስጥ እንዲገኙ አድርጓቸዋል። አይደለም? ስለዚህ እነዚህ ሰዎች በታሪክ ያገኙትን የፖለቲካ፣ የትምህርት፣ የቢሮክራሲ የበላይነት በመጠቀም secular የሆነ፣ ተራማጅ የሆነ፣ በኢትዮጵያ ውስጥ የኢትዮጵያን መሬት ላይ ያለ ተጨባጭ የሚያገናዝብ መንግስት ሲመጣ የማኮላሸት ስራ ይሰራሉ። በቀጥታ በተዘዋዋሪ lobby ያደርጋሉ፣ ያስገድዳሉ። ስለዚህ መንግስት ፈርጣማ ሆኖ secular የሆነ፣ የሁሉም ብሔር ብሔረሰቦች፣ የሁሉም ሃይማኖቶች የሆነ መንግስት ሲነሳ፣ ፈርጣማ የሆነ ሲመጣ ይደፍቃቸዋል። መንግስት ብቻውን ግን ያን ማድረግ አይችልም። እንደ ኢትዮጵያ ያለ መንግስት ላይ፣ ኢትዮጵያ ውስጥ ያሉ መንግስታቶች power ኣቸው ትንሽ ነው፣ መካድ አንችልም። ምክንያቱም መንግስት ማለት executive body ው፣ ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው ነው አይደል? በዚህ ቢሮክራሲ ውስጥ ያሉት እነማን ናቸው? መንግስት ማለት ዶክተር አብይ ነው እንዴ? ዶክተር አብይ ብቻውን ሲደክም ሲለፋ ቢውል ምን ማድረግ ይችላል? በመንግስት እጅና እግሮቹ፣ ጣቶቹ፣ ነርቮቹ በኢትዮጵያ ውስጥ ያሉ የህዝብ አገልግሎት መስጫ ተቋማቶች ናቸው። በእነዚህ አውታር ውስጥ ያለው ኃይል ከነቀዘ መንግስትን ያነቅዘዋል። በታሪክ አጋጣሚ ይህን እድል ያገኙት ኃይሎች ተደራጅተው ቆሞ ቀር ሆነው ዛሬም ደሴትን የሚያስቡ ከሆነ፣ ዛሬም አህዳዊነት የሚያስቡ ከሆነ መንግስትን ያነቅዙታል። ስለዚህ